ኦቦ ለማና ከዶክተር አብይ ማንን ያደንቃሉ ብለን ነው የጠየቅናቸው ብዙዎች። ስለዚህ አንተም ከኦቦ ለማና ከዶክተር አብይ ማንን ታደንቃለህ?
እኔ ደብረ ጽዮንን የማደንቀው።
የትግራይ መንግስት ባለፈው በሰጠው ማብራሪያ ትግራይ ላይ በእንደዚህ መልኩ የሚደረጉ እንቅስቃሴዎች እጥፍ ዋጋ ያስከፍላሉ። አውሮፕላን ጥለናል። ደግሞ ምናልባት clear መሆን ያለበት አውሮፕላኖች የሚነሱበት፣ ትግራይን ለማጥቃት አውሮፕላኖች የሚነሱበትም የሚያርፉበትም ኤርፖርት ከትግራይ መከላከያ ኃይል ጥቃት ቀጠና ውጭ ሊሆኑ እንደማይችሉ መታወቅ መቻል አለበት። ዛሬ የተመቶ የወደቀ አውሮፕላን አለ። የፓይለቱን ሕልውና በሚመለከት ያው ወጥቶ ከሆነ እናያለን፣ እናገኘዋለን ማለት ነው። በሚሳይል የተመታ ስለሆነ የመዳን እድሉ በጣም ጠባብ ነው። ግን ያው ያለውን እንከታተላለን። የሚያሳዝነው civilian target ስለመምታት ይሄን የሚያደርገው በአደባባይም በይፋ ያወጀው ይሄ ነው ያለው ሁኔታ በዛሬ ክልላችን በሚመለከት ማለት ነው። እንዳልኩሽ።
ጥይት ይተኮስ፣ ድግስ ይደገስ፣ ጥይት ይተኮስ።
ወዲ ስበት ገብሩ ከም ኣቦታትካ ተኩስ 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 ሙሌቷ።
ኣንተ ኣነሰ ናብ ዘለኒ ደሴ ቦሮም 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 ቦሮም።
ወይኔ ጉዴ ፈላ ጉዴ ፈላ ጉዴ ፈላ አለ ጉዴ ፈላ ጉዴ ፈላ ወይኔ ጉዴ ፈላ ጉዴ።
ለዘመናት ስንጠቀምበት የነበረው የአራት ኪሎ ቤተ መንግስት በመራሹ ኃይል ጥጋባችን አልችል ብለን ተቆጥ በላይ ጠግበን ተቆምተናል ያለ። አሁንም ለዚህ ለሾርሙጣው ጠባያችን በዚሁ የሚቀጥል ከሆነ ተጎባንበት ያለው የመቀሌ ሆቴል መባረራችን ግልጽ ነው። 1910 20 ዋይ አቦይ የገባንበት እንጂ የወጣንበት ይጠቀሳል እንዴ? ጠቀስኩት እኮ ጠቀስኩት፣ የገባን የወጣንበት ያለ ዋይ እሺ።
እና ሻወር ዴቭዬ በጆክ ነው የምንወስደው አለኝ። እንዴት ማለት ግራ ገባኝ። ጆክ ሻወር ጆክ እንዴት ምናምን ስለው አይ no ምናምን ብሎ እየሳቀ በጆክ ነው የምንወስደው፣ በጆክ እንደዚህ እንጨምራለን፣ ከዛ እንታጠባለን አለኝ። Shocked ነው የሆንኩት በጣም። ለኮሮና ቫይረስ ራሱ እንደዚህ አልደነገጥኩም። በጣም ደነገጥኩ። Still ሰዎች በጆክ ሻወር ይወስዳሉ ብዬ አሰብኩ። በገጠራማውም በከተማማውም የኢትዮጵያ ክፍል shocking፣ በቃ በጣም shocked ነው የሆንኩት በጣም። እና ግራ በምን መንገድ እና እኔ ሻወር የምወስድበት መንገድ በጣም ይለያያል። እና እኔ ሻወር የምወስደው መስታወት ውስጥ ቁጭ ብዬ ነው ሻወር የምወስደው። መስታወት ውስጥ ቁጭ ብዬ ውጭውን እየተመለከትኩ ነው ሻወር ስገባ እኔ።
በመንፈቀ ሌሊት እንቅልፌን አጥቼ ትራሴን አቅፌ ስጨነቅ ስጠበብ አይተሽኛል ወይ? እሺ ይሄም ይቅር፣ በአውራ ጎዳናው ላይ ብቻዬን ስናገር ሰምተሽኛል ወይ? ታዲያ ለምንድን ነው እንዲህ የራቅሽኝ? አይን ላፈር ብለሽ አል ያልሽኝ? ገና ከሩቅ ሳይሽ የገላመጥሽኝ፣ ያላንቺ እኖራለሁ እኔ መቻልኩኝ፣ ፍቅር አይገዛኝም እኔ መች ወጣኝ፣ ያልሆንኩትን እንደሆን ታስጨንቅኝ፣ ባክሽ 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 ተይኝ።
አቶ አዳነ ያለኝ ጥያቄ የእርሶ ፓርቲ ሰላማዊ ከሆነ፣ እዚህ ያላችሁ ታሰረብን ያላችሁ ሰዎች ፓርቲዎቻችሁ ሰላማዊ ከሆኑ፣ ብልጽግና እንዳልኩት ሰላማዊ ከሆነ ማን ነው ሀገር እያተራመሰ ያለው ታዲያ? ሰይጣን ነው ከሰማይ ላይ ዱብ እያለ እየወረደ ህዝቡ እያጋደለ ያለው? መቼስ ሀሳብ አይደለም ሰው ታርዶ እያየን ነው። ሀሳብ አይደለም ሀብት ወድሞ እያየን ነው። ይሄን የሚያደርገው ብልጽግና ውስጥ የተሰገሰገ ሌባና እናንተ ውስጥ የተሰገሰገ ሌባ ነው።
ባለቤትሽና አንቺ የሰርጋችሁ ዕለት ማታ ምን አደረጋችሁ? እና ናዲ ቆይቶ ነው የገባሽ።
አይቀየርም።
ቆይ በምን ይቀየር? እነሱ ጋር ልሂድ፣ ከዛ ወደ አንቺ ይምጣ መጨረሻ ላይ። ጥሩ። ውስኪ ቤት ተዝናንታችኋል። ይሄ መልስ ሲሆን
እንግዲህ ቤት ከገባን በኋላ ምልሽ ማንም ሰው የሚያደርገውን ነገር ታደርጊ ትችያለሽ።
ለምሳሌ ምንድን ነው ማለት ምንድን ነው ለምሳሌ?
እኮ ምልሽ ያው ጥያቄው ግራ የሚያጋባ
ግራ የሚያጋባ ግን አደረግን ብለሽ የምታስታውሽው እሱ የሚያስታውሰው ነገር ማንም ሰው የሚያደርገው ደስ ይለኛል።
ያው እኮ እሱ ነው መልስ ሊሆን የሚችለው።
ስለዚህ የትኛው ይሁን?
ያው እሱ መልስ ይሆንልኝ።
ማንም ሰው የሚያደርገውን
ምልሽ በቃ ቤት ገባን፣ ያው ዞሮ ዞሮ መተኛት ነው።
እኔ አንቺን ከማጣ ቄሱ በጃፖኒ ጳጳሱ በቁምጣ ደረቱን ገልብጦ አደባባይ ውጣ። እኔ አንቺን ከማጣ ኩፖኔ ጠፍቶብኝ እርሜን ዘይት ልጣ፣ እርሜን ሱካር ልጣ። እኔ አንቺን ከማጣ ዘላለም ቀበሌ ደጃፍ ላይ ልሰጣ። እኔ አንቺን ከማጣ ሰይፉ ፋንታሁን ልጫ ጸጉር ያውጣ።
ይህ ስግብግብ ጁንታ ታ ታ ታ ጁንታ ታ ታ ታ ጁንታ ታ ጁንታ ታ ጁንታ ታ ታ ጁንታ ታ ጁንታ ታ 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 ጁንታ።
ያው እኔማ እንግዲህ 5 ብር እንደተለመደው።
5 ብር?
5 ብር።
5 ብር?
አዎ።
አቤት አቤት፣ አንቺ እንደው እሺ፣ በየኔና 5 ብር ከ10 ጻፊ። 5 ከ10።
እትዬ ፍሬ ምንድን ነው የሚያስቀው? በሽተኛ የታመመ ሰው ውስጥ አለ። አሁን ይሄ የሚያስቅ ነገር ነው? ጋልዋክ ባሉ ጋልዋክ 20 ብር።
የአባት ስም ሁሌ ይጠፋኛል። ማን ልበለው?
ጋልዋክ ባልዋክ ጋልዋክ ባልዋክ።
ምን ታኛለሽ ብለሽ ጻፊ።
በስዕል አደርገዋለሁ እንጂ።
ምድረ ቅሌታም ቅሌታሞች፣ ሁለተኛ እዚህ ቤት ብመጣ ክብረ ቢሱላ አጠገቤ እንዳትደርሱ፣ አጠገቤ እንዳትደርሱ። ቅሌታም።
ይህ ስግብግብ ጁንታ ታ ታ ታ ጁንታ ታ ታ ታ ጁንታ ታ ጁንታ ታ ጁንታ ታ ታ ጁንታ ታ ጁንታ ታ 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 ጁንታ።
ሰላም ለሰው ልጆች ሁሉ በጣም ወሳኝ ነገር ነው። ሰላም ከሌለ እኔና ጆ ልናሽቃብጥ አንችልም። ምክንያቱም ጆ ስለሚንቀለቀል ጥይት ሊጠብሰው ይችላል። ምን እሱ ብቻ፣ ሰላም ከሌለ ሊናጋኖ እኛን ሊሸልመን አይችልም። ምክንያቱም ባንኮች ይዘረፋሉ። ምን ይሄ ብቻ፣ ሰላም ከሌለ ዳቦ መግዛት አንችልም። ምክንያቱም ዳቦ ጋጋሪው ሞቶ ሊገኝ ይችላል። ምን እሱ ብቻ፣ ሰላም ከሌለ ልንኖር የምንችለው ጎዳና ነው። ምክንያቱም ቤታችን ሊቃጠል ይችላል። ምን ይሄ ብቻ፣ ሰላም ከሌለ እኔ ራሱ 15 ልሆን እችላለሁ። ምክንያቱም እኔን በቦምብ ሊያፈነዱኝ ይችላሉ። ጠላቴ ብዙ ነው። እስካሁን ሰላም ሰላም ስል ሰላም ተስፋዬ ከመሰለቻችሁ በጣም አዝናለሁ። እኔ እያልኩት ያለሁት ይሄኛውን ሰላም፣ ደስ የሚለውን ሰላም ነው። አመሰግናለሁ።